እንደምን አላችሁ የናይስ ኢንተርቴንመንት ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ እያልን የዘውትር ምኞታችንን ማድረሳችንን እንቀጥላለን። የተወደዳችሁ የፕሮግራማችን አድማጮች፣ ቻናላችንን like፣ subscribe እያደረጋችሁ ስለምትከታተሉን ልባዊ ምስጋናችን አሁንም በያላችሁበት ይድረሳችሁ። የደውል ምልክቷን በመጫን ሁልጊዜም የምንለቃቸውን ቪዲዮዎች፣ ሀሳቦችና ትረካዎችን እንዲደርሳችሁ የደውል ምልክቷን መጫኑን እንዳትረሱ። ዛሬ 39 ዓመት በፍቅር የኖሩት ፍቅረኛሞች እነማን ናቸው? በ39 ዓመት የፍቅር ሕይወት ውስጥ መውደቅና መነሳትን የሚያስተምር አስገራሚ የሕይወት ታሪክ ነው። አብራችሁን ሆናችሁ አድምጣችሁ እንደምትዝናኑበት፣ እንደምትማሩበት ከልብ እንመኛለን። እኛ ናይስ ኢንተርቴንመንቶች ነን። 39 ዓመት ሙሉ በየቀኑ ምግብ የምታበላው እሷ ነበረች። በእጆቹ ለመጉረስ አልታደለምና ለባለፉት 4 አስርተ ዓመታት ያለመሰልቸት ገላውን የምታጥበው፣ ጽዳቱን የምትጠብቅለት ይህችው የልጆቹ እናት ነች። ሙሉ ሰውነቱ አይታዘዝለትምና የልደት ቀኑን፣ ትዳር የመሰረቱበትን ዓመታዊ መታሰቢያ፣ የአባቶች ቀንና በዓላትን በየዓመቱ ሻማ ለኩሳ ኬክ ቆርሳ የምታከብርለትም እሷው ውሃ አጣጭው ነበረች። የማስታወስ ዕድል አልነበረውምና ይህ ሁሉ ሲሆን እሱ አይናገርም፣ አይሰማም፣ አይንቀሳቀስምም። ራሱን ሳያውቅ ሳይነቃ ለ39 ዓመታት የአልጋ ቁራኛ ነበረ። ከዚህ ሁሉ በፊት ዣን ፒየር አዳምስ ሴኔጋል ዳካር ተወለደ። በ10 ዓመቱ ከአያቱ ጋር ፈረንሳይ ሄደ። ጥንዶቹ በማደጎ ለማሳደግ ወሰዱት። ካቶሊክ ትምህርት ቤት ገባ። የጉርምስና ዕድሜውን ለአካባቢው ቡድኖች እግር ኳስ በመጫወትና ፋብሪካ ውስጥ በመስራት አሳለፈ። ኳስ ማንከባለሉን ገፍቶበት ለሀገሪቱ ታላቅ ክለቦች ለኒምስ፣ ኒስ፣ ፒኤስጂ፣ ሙልሃውስና ቻሎን ክለቦች እንዲሁም ለፈረንሳይ ብሔራዊ ቡድን በተከላካይነት ተጫወተ። በግል ሕይወቱ ከወይዘሮ ቤርናንዴት ጋር ትዳር መሰረተ። እሱ ጥቁር እሷ ነጭ ስለነበሩ ጅማሬያቸው ፈተና አላጣውም። የቀለም ጫናውን ተቋቁመው ፍቅር ያሸንፋል ብለው ሁለት ወንድ ልጆችን አፈሩ። ለ13 ዓመታት በዣን ፒየርና በቤርናንዴት አዳምስ ቤት በደስታና ሳቅ የታጀበ የሚያስቀና ፍቅር ነገሰ። ከ39 ዓመት በፊት March 17 ቀን 1982 በነጮቹ አቆጣጠር አዳምስ የጉልበት ቀዶ ጥገና ለማድረግ ሆስፒታል ገባ። ሆኖም ከመጠነኛ የጉልበት ህመም ውጪ ጤነኛ የነበረውና እየተራመደ ሆስፒታል የደረሰው ፈርጣማው ተከላካይ በተለማማጅ የሕክምና ባለሙያዎች ስህተት ምክንያት ራሱን ስቶ ኮማ ውስጥ ገብቶ ሰውነቱ አልታዘዝ ብሎት በአልጋ እየተገፋ ቤቱ ተመለሰ። እናም ለባለፉት 39 ዓመታት ኮማ ውስጥ ቆየ። ደስተኛው ቤተሰብ ውስጥ ሐዘን ገባም። የቤቱ እመቤት ግን ተስፋ አልቆረጠችም፣ ጥሎ አልጠፋችም፣ አዲስ ትዳር አላሰበችም። የሐኪሞች፣ የቤተሰብ፣ የወዳጅ ምክርና ጊዜሽን አታባክኝ ሐሳብ ውሳኔዋን አላስቀየራትም። አልጋ ላይ የተኛው የትዳር አጋሯን መንከባከብ የሰርክ ስራዋ ሆኖ ለ15,000 ቀናት ያክል ከጎኑ ሳትለይ አስታመመችው። ለባለቤቴ ለልጆች አባት ተፈጥሯዊ ሞት ብቻ ነው የሚፈቅድለት ብላ ለ39 ዓመት በጽናት ካጠገቡ ቆመች። ወጣትነቷን፣ ጉልምስናዋን ብሎም እርጅናዋን ለፍቅር በታማኝነት አስረከበች። ትናንት ግን አዳምስ በ73 ዓመቱ ሕይወቱ አለፈ። የዕድሜውን ግማሽ ያህል ራሱን ስቶ ኮማ ውስጥ ስለነበር ዓለም ላይ ምን እንደተፈጠረ አያውቅም። የእሱ ዓለም ባለቤቱ ነበረች። ሁሉም ሲረሱት ለ39 ዓመት አጠገቡ የነበረችው ሚስቱ ትናንትም ለመጨረሻ ጊዜ ሲያሸልብ የፍቅር ኃያልነትን በተግባር አሳይታ ተሰናበተችው። የትዳር ዓለም መጠሪያዋን የባሏን ስም እንደያዘችና እንዳስጠራች ወይዘሮ ቤርናንዴት አዳምስ እንደተባለች አንድም ቀን ሳትለየው የቤቱን አባወራ ወደ መቃብር ሸኘችው። ለዚህች የእውነተኛ ፍቅር ምልክት፣ የጽናትና የታማኝነት ተምሳሌት ምን ስያሜን ምስጣት ይሆን? የተወደዳችሁ የቻናላችን ቤተሰቦች፣ ፕሮግራማችን ከዚህ ፕሮግራም እንደተደሰታችሁ እንደተማራችሁ እናስባለን። እኛ ናይስ ኢንተርቴንመንቶች ነን።
ስለ ፍቅር የተሰዋ መስዋዕትነት፣ የዕድሜን፣ የጊዜን፣ የጉልበትን፣ የሰዎችን የሐሳብ ተጽዕኖ ተቋቁሞ 39 ዓመት በፍቅር መኖር ምን ያህል መታደል ነው። እናንተም በያላችሁበት ፍቅር አይለያችሁ፣ ፍቅር ከእናንተ ጋር ይሁን። ቀጣይ ፕሮግራማችን በሌላ ታሪክ እስክንገናኝ፣ በሌላ ፕሮግራም እስክንገናኝ ናይስ ኢንተርቴንመንትን like፣ share፣ subscribe እያደረጋችሁ